ሰላም ተመልካቾቻችን፣ የስፖርት ሰው ዝግጅታችንን ጀመርን። እንደምታየውን እንግዲህ ዛሬ ጂም ቤት ነው ያለነው። ዛሬ እዚህ የተገኘነው እንግዲህ ሰዎች በስራ፣ በትምህርት እንዲሁም በኑሮ የደከመ ሰውነትና አእምሯቸውንና አካላቸውን እንግዲህ እንደዚህ ያሉ ጂም ቤቶች መጥተው ዘና ያደርጋሉ። አቅሙና ጊዜ የሌላቸው ደግሞ በአካባቢያቸው በሚያገኙት የተለያዩ ነገሮች የእረፍት ጊዜ እንቅስቃሴዎችን በማድረግ ሊሆን ይችላል፣ walk በማድረግ፣ ሙዚቃ በማዳመጥ እንዲሁም ደግሞ የተለያዩ ተፈጥሯዊ የሆኑ ቦታዎችን በመጓዝና በማየት ራሳቸውን ዘና ያደርጋሉ። ዛሬ ስለ ጤናማ ሕይወት ልናወራ ነው እዚህ የተገኘነው። ጅም ቤት ላይ እንደምታዩት ስፖርታዊ እንቅስቃሴዎችን ማድረግ ለጤና ምን አይነት ጥቅሞች አሏቸው፣ በተለይ ደግሞ ወጣት ሲኮን ስፖርታዊ እንቅስቃሴዎችን ማዘውተር ተገቢ እንደሆነ ይታመናል እና ከዚህ አንጻር ቆይታ እናደርጋለን። አጠገቤ እንግዲህ የጂም አሰልጣኝ አለ። ከእሱ ጋርም ቆይታ የምናደርግ ነው የሚሆነው። አብራችሁን ቆዩ። እስኪ ራስህን አስተዋውቀኝ።
እሺ፣ እኔ ሳቦም አዲስ እሸቴ እባላለሁ። በግርማ ጂም aerobics ማሰልጣኝም controller ነኝ። በማሰልጣኝም ላይ እገኛለሁ። ስፖርት ለጤናማ ህይወት more ተመራጭነት አለው ብዬ አስባለሁ።
እውነት ነው። እስኪ እንደው የስፖርታዊ እንቅስቃሴ የማድረግ ልምዳችንን ያነሳን ጨዋታችንን ጀምርና እንዴት አየኸው ባህላችንን?
እሺ፣
ስፖርታዊ እንቅስቃሴ የማድረግ ባህላችን ምን ይመስላል?
ስፖርታዊ እንቅስቃሴያችን ብዙ አብዛኛው የተገደበ ነው። More እንትን ባህላችን አላረግነውም። አብዛኛውን ጊዜ ሰው አይንቀሳቀስም። ስፖርት ከምትሰራ ይልቅ ሰውን ብትጋብዘው ሌላ ነገር ብታደርገው ደስ ይለዋል። ግን more ባህላችን እንዲሆን more ከወጣቱ ላይ በደንብ መሰራት አለበት ብዬ አስባለሁ።
ከዚህ ጋር ተያይዞ የምናያቸው አሉ እዚህ ጂም ውስጥ መጥተው እንቅስቃሴ እያደረጉ ያሉና ደንበኞቻችሁ ብዙ ጊዜ እነማን ናቸው? በየትኛው የእድሜ ደረጃ ክልል ውስጥ የሚገኙ ናቸው?
Okay፣ አሁን ደንበኞቻችን ሁሉንም ያማከለ ነው ማለት እችላለሁ። ከወጣት አንስቶ እስከ ሽማግሌ ያሉ፣ more አሁን ደግሞ ሐኪም ሲያዝላቸው የሚመጡ customer ኦቻችን አሉ። አብዛኛውን ግን እኔ የማስበው ወጣቱ የለም ብዬ አስባለሁ። ከ30 ዓመት በላይ ያሉት ናቸው ብዙዎች የሚሰሩ። አንደኛ የሚመስለኝ ምክንያቱ ወጣቱ more የሚያዘወትረው ወደ ሌላ ነገር ነው። Opportunity ስላልተፈጠረለት ይመስለኛል። አንደኛ በዚህ ምክንያት ይመስለኛል more።
Opportunity ማለት እንደዚህ አይነት እንቅስቃሴዎች የሚያደርግበት ማለት ነው።
አዎ፣ ቦታ የለውም፣ ቦታ የሚያንቀሳቀስበት ቦታ የለውም። መንግስትም ድጋፍ አላደረገለትም። በየቦታው ቢያንስ እንኳን እንደዚህ ወጣት ማዕከሎች ምናምን ነገር ትንሽ የዲጋፕ የ push-up መስሪያም እንኳን በዛ እንኳን ቢጀምር more መንግስት ድጋፍ ቢያደርግለት ተመራጭነት አለው፣ ስፖርቱም ይገፋፋል ብዬ አስባለሁ። ቅድም እንዳልኩ 30 ዓመት ምናምን ነገር ያልኩ አለ፣ more ያ ነው ድጋፍ ስለሌለው ነው ወጣቱ የሚያስበው።
ምናልባት አዎ።
ብዙ የሚከፈተውን ጃምቦ ቤት ምናምን ነገር በየቦታው ምናምን ነገር ያለ መጠጥ ቤቶች ናቸው ያሉ፣ ወደዛ የመሳብ አለው። ግን እንደ ጃምቦ ቤቱ በየቦታው እንኳን ትንሽዬ ይመስላል። በጣም እንደዚህ ያው ዘመናዊ የተስተካከለ ባይሆንም ትንሽ እንትኖች ቢሆኑ ወጣቱ የመምጣት ባህሪ ያለው ብዬ አስባለሁ።
የወጣት ማዕከላት ብዙ ጊዜ የሉም ይባላል። በወጣቶችም እንደዛ ነው እና እንደዛ አይነት ደግሞ በግል መስራት መቻላችሁ እንደው ለአንተ ስታስበው ምን አይነት ስሜት ነው የሚፈጥርብህ?
ያ አሁን ለእኔ በግል መስራታችን፣ አሁን ወጣት እንኳን እንትን መንግስቶች እንኳን ባይኖርልን እንደዚህ አይነት ቤቶች በመስራታችን ለእኔ ትልቅ satisfaction ነው የሚሰማኝ። ስፖርትን የመሰለ ነገር የለም። ጤናችን ጠብቀን አንደኛ፣ ሁለተኛ ራሳችንን ጤናችን ጠብቀን ነው።
እሺ።
ሁለተኛ endurance አለን፣ ሰላም ህይወት ነው። ከማህበራዊ ጋር የምንኖረው ህይወት የተስተካከለ ይሆናል። በመቀጠል እኔ ስፖርት በመስራቴ ደስተኛ ነኝ። ውስጥ ደስታ ያገኛል። የተለየ ስሜት ስል ልገልጸው አልችልም። እንደዚህ ነው ብዬ በቃ የተለየ ደስታ ይሰማሃል። እሱ አለ ብዬ አስባለሁ እንደራሴ።
እንደው አሁን ብዙ ጊዜ ሲታሰብ ጅምን ምናልባት ተመልካቾቻችንም በየቤታቸው ሆኖ ሊነጋገሩበት ይችላሉ እና ብዙ ጊዜ ጅም ቤት የሚመጣው የሆነ ነገር ታስቦ ነው። ለምሳሌ ትከሻ እንዲያብጥ፣ ደረት እንዲያብጥ፣ ትከሻ ከፍ እንዲል ብሎ ነው ሰው አስቦ የሚመጣው እና እንጂ የጤና ጥቅሞችን አካላዊ እንቅስቃሴዎችን ማድረግ ለጤናማ ሕይወት መሰረት ነው የሚለውን ነገር ብዙ ሰው ወደ ራሱ ወደ ውስጡ አስገብቶ አይደለም የሚመጣና ተጠቃሚዎችን እያየው ነው። ብዙዎቹ አሉ እዚህ ቤት ጅም የሚሰሩ እና መጀመሪያ ሲመጡ እንዴት ነበር ስሜታቸው? ከዛ በኋላ እዚህ ከመጡ በኋላ የነበረው ነገር እስኪ አስታውሰኝ።
እሺ፣ አሁን አንተ እንዳልከው more አሁን ጂምናዚየም ቤት ብረት ቤት መጣ ማለት ሰው እውነት እንዳልከው ትከሻው ማሳበጥ መስራት more አሁን ሲመጡና ከሰሩ በኋላ ያላቸው ግንዛቤ በጣም የተለያየ ነው። መጥተው ለአንድ ወር ለሁለት ወር ብለው ሊመዘገቡ ይችላሉ። ግን አሁን እስካሁን ደንበኞቻችን ብዙ ደንበኞቻችን አሉ። 6 ዓመት 7 ዓመት አብረውን የሚሰሩ more በስፖርት ተማርከው ማለት ነው። አንደኛ ጤናቸውን የጠበቁ ነው። ሁለተኛውን የቦርጭ ምናምን fat የሚባለውን ነገር በጊዜ በጊዜ ሂደት እያጠፉ ነው። እና more እንደውም fat burn ለማድረግ የሚመጣ ይበዛል እንደውም እዚህ ስፖርት ቤት ያ more ተጠቃሚነት አለው ማለት ነው። እና ግዴታ ስፖርት ቤት ጂምናዚየም ቤት መጣ ማለት ለ build ለማድረግ ብቻ አይደለም፣ ጤናን ለመጠበቅ ነው። እና customer ኦቻችን ከመጡ በኋላ ደስተኛ ናቸው። እንደገና more ለአንድ ወር ሁለት ወር ቅድም እንዳልኩ ለአንድ ወር ሁለት ወር አስበው ብዙ ጊዜ ከኛ ጋር ይዘልቃሉ።
አሁን በተለይ ወደ ዘመናዊነት ህይወት ስንመጣ መቅጠን እንደ ውበት ተቆጥሯል እና ቀጭን ሰዎችን ብዙ ጊዜ ሰዎች ሲያስተውሉ እሷ ጅም መስራት አያስፈልጋትም፣ ምክንያቱም በተፈጥሮ ሰውነቷ ቀጭን ነው፣ ብዙ fat የላትም ይባላል። እና ይሄን ነገር እንዴት ታየዋለህ? የቀጠነ ሰው ብቻ ነው ወይ ማለት ጤናማ ነው ብለን የምናስብ ወይም ደግሞ በዘመናዊ ዓለም ተቀባይነት ያለውን ይሄ ቅጥነትን እንደ ውበት የሚቆጠረውን ነገር ለውስጣዊ ጤንነት መሰረት ይሆናል ወይ?
ልክ ነህ። አሁን አንተ እንዳልከው ሰውነቱ የቀጭን የሆነ ሰው ሲመጣ more ማህበረሰባችን የሚያስበው ሌላ ነገር ቀብጣ ነው የምትሰራው፣ እሷ ሌላ ነገር ነው የምትሰራው ብሎ ያስባል። ግን more ጤነኛ የሚሆነው ሰው በቀን ቢያንስ እንኳን 30 ደቂቃ 40 ደቂቃ ሰርቶ ቀጭንም ሆነ ወፍራም ሆነ ያችን ነገር አድርጎ ቢመጣ ጥሩ ነው። ግዴታ ወፍራም ስትሆን የኛ ሰውን ጊዜ ማህበረሰባችን ስትወፍር ነው ወደ ስፖርት ቤት ሂድ የሚልህ ወይ ሐኪም ሲያዝልህ ነው ስፖርት ቤት ሂድና ስራ የሚልህ። ትንሽ ጀምረን እንዳልኩ ቀጭን ሰዎች መጥተው fit ቢያደርጉ ራሳቸው ቁመና ቢያስተካክሉ ዘመናዊ ህይወትንም ይላበሳሉ። ሲለብሱ ራሱ ያምርባቸዋል። ሌላው ነገር ይቅርና ስትለብስ አንተ አምሮ ብትወጣለህ። በቀን ውስጥ ሰዓት እንኳን የለን ብንባል 30 ደቂቃ በቃችን። 30 ደቂቃ ተንቀሳቅሰን ሻወራችን ወስደን ስራም ከሆነ ወደ ስራችን ብንሄድ በጣም ደስተኛ ነን ብዬ አስባለሁ።
ጥሩ። ምናልባት ደግሞ ስፖርታዊ እንቅስቃሴዎችን ወይም አካላዊ እንቅስቃሴዎችን ማድረግ በርካታ ወጣቶችም ሊፈልጉ ይችላሉ። ቀደም ሲል እንዳነሳነው ወጣት ማዕከላት የሉም እና እንደዛ አይነት በግል የሚሰሩ ተቋማት ደግሞ ክፍያቸው ከፍ ሊል ይችላል እና ምናልባት እንደናንተ ምን ያክል ነው የምታሰሩ?
እዚህ በወር ለመስራት ለምሳሌ አንድ ሰው 1500 ብር ይከፍላል። ተጠቃሚነትም አለው። Steam ና sauna ም በወር ሁለት ይጠቀማለህ አለው እና ስታስበውን credit በቀን 50 ብር ማለት ነው። በቀን 50 ብር ደግሞ እኛ ሻይ ቡና ብለን ለጓደኞቻችን የምናጠፋው ብር በቀን እዛ በላይ እናጠፋለን። እና ውስጣችን ጋር ለማሰብ ይመስለኛል ይሄ ብሩን አለ አይደለ ሰው ከፍ አድርጎ ያየዋል መጠኑ። እና በዚህ ጉዳይ መንግስት ደግሞ ድጋፍ ቢያደርግ የተሻለ ይሆናል ብዬ አስባለሁ።
ጂም ውስጥ የምናደርገውን ቆይታ አሁንም እንደቀጠልን ነው። አጠገቤ ደግሞ የእንቅስቃሴ ሕክምና ባለሙያ አሉ። ከእሳቸው ጋር ቆይታ አደርጋለሁ። በተለይ እዚህ እንቅስቃሴ ማድረግ ከጂም አሰልጣኝ ባለፈ ደግሞ የጤና ባለሙያ እንቅስቃሴ ማድረጋችን ምን አይነት ጠቀሜታዎች አሉ የሚለውን ያነሳልኛል። በጣም የማመሰግነው። እስኪ ጂም ውስጥ ነው ያለ ነው እና ቀደም ሲል ከጀርባ ያሉ እዚህ እንቅስቃሴ የሚያደርጉ ሰዎችንም እያየን ነበር። እንዴት አገኘኸው? ሰው እንቅስቃሴ ማድረግ ልምዱ እንዴት አየኸው?
ነው አሁን ያለው የእንቅስቃሴ habit ወይም ደግሞ ፍላጎት፣ እንቅስቃሴ የማድረግ ፍላጎት ከዚህ በፊት ከነበረው በተወሰነ መልኩ የተሻለ እየሆነ ያለው፣ ሰው ለእንቅስቃሴ ትልቅ ግምት ወይም ደግሞ እንትን ሰጥቶት እየሰራ እንዳለ እያየሁኝ ነው ማለት ነው።
ብዙ ጊዜ እንቅስቃሴ እንደዚህ ባለማድረጋችን የሚከሰቱ የጤና እክሎች እንዴት ታያቸዋለህ? ምን ምን ናቸው?
ያው እንቅስቃሴ ባለመስራታችን አንደኛ የአቋማችን ችግር ይኖራል። ያ ማለት አላስፈላጊ የሆነ ክብደት መጨመር ማለት ነው። ስለዚህ አላስፈላጊ የሆነ ክብደት የምንጨምር ከሆነ በአቋማችን ላይ አስተዋጽኦ ይኖረዋል ማለት ነው። ሌላው በውስጥ ደዌ ላይ ለምሳሌ የስኳር፣ የግፊት እንዲሁም ደግሞ እነዚህ ችግሮች እንቅስቃሴ ባለመስራታችን የሚመጡ ይሆናሉ ማለት ነው። ሌላው በእድሜ እየጨመርን ስንሄድ አሁን በወጣትነታችን ሰዓት ያለ የሰውነታችን ጥንካሬ ወይ ደግሞ የሰውነታችን አቋም በኋላ አይመጣም። እድሜ እየጨመርን ስንሄድ እየደከምን ነው የምንሄደው እንደ ሰው ማለት ነው። ስለዚህ እንቅስቃሴ በምናደርግበት ሰዓት ላይ ግን ያንን አቋማችን maintain እንድናደርገው ያግዛል ማለት ነው። ከበሽታ በተጨማሪ ለምሳሌ አንድ ሰው እንቅስቃሴ በወጣትነቱ የሚሰራ ከሆነ በኋላ የ50 ዓመት፣ የ60 ዓመት፣ የ70 ዓመት ሲሆን የሚኖረው አቋም የተሻለ ነው። ለበሽታ ለተለያዩ ነገሮች የመጋለጥ እድሉ በጣም ዝቅተኛ ነው። ነገር ግን የማይሰራ ከሆነ ግን አሁን አካሉ በደንብ ስላልዳበረ በኋላ እድሜ ከ60 70 እድሜዎች እቤት ነው ቁጭ የሚል፣ የመንቀሳቀስ እድሉም አይኖረውም። ለምን? በጣም ሰውነቱ ደካማ ስለሚሆን ማለት ነው። እና እነዚህ ሌላው ደግሞ ሰውነታችን normally ጠንካራ እንዲሆን፣ የማህበራዊ ህይወታችን ጥሩ እንቅልፍ እንድናገኝ፣ እረፍት እንድናገኝ አስተዋጽኦ አለው።
ስፖርታዊ እንቅስቃሴ ለጤናማ ህይወት ብለን ዛሬ እንግዲህ ጂም ውስጥ ተገብተን እንቅስቃሴ እያደረግን ነው የምንገኘው። ከጎኔ ደግሞ እዚህ ጂም ውስጥ እንቅስቃሴ የሚሰራ አንድ ተጠቃሚ አለ። እንዴት ነበር እንቅስቃሴ የጀመረ የሚለውን ደግሞ ከእሱ ጋር ቆይታ አደርጋለሁ። ሰላም፣ እንዴት ነህ?
እግዚአብሔር ይመስገን።
እስኪ ራስህን እንድተዋወቅ መጀመሪያ።
አብዮት እባላለሁ።
እሺ አብዮት፣ እንዴት ነበር እንቅስቃሴ የጀመርከው?
እንቅስቃሴ ለጤንነት አስፈላጊ ስለሆነ ቆይቷል። ከጀመርኩት ቢያንስ አንድ 10 ዓመት ይሆነኛል እና ሁሌም ከስራ ሰዓት ውጭ ሁሌም በሚመቸኝ ሰዓት እየመጣሁ እንቅስቃሴ አደርጋለሁ።
እሺ። መጀመሪያ ስትጀምር ምንን ታሳቢ አድርገህ ነበር ወይም ደግሞ ምን ዓላማ ይዘህ ነበር እዚህ ጅም እንቅስቃሴ ማድረግ የጀመርከው?
መጀመሪያ ስጀምር ስፖርት ሁሌም ለጤንነት አስፈላጊ እንደሆነ ስለማቅ፣ ስለዚህ ማንኛውም ሰው ታሞ በሕክምና ታዞ ወደ ስፖርት ከመሄዱ በፊት በመጀመሪያ ራሱ በሰውነቱንም አካሉንም ጥንካሬውንም ማጎልበት ስላለበት ያን ታሳቢ በማድረግ እንደገና አንዳንድ እነዚህ አብሮ ተያያዥ የሚባሉ በሽታዎች ከመምጣታቸው በፊት መጀመሪያ በስፖርት ጤንነትን ለመጠበቅ፣ እንደገና ወደ በዚህ በእረፍት ሰዓቴ ወደ መጠጥ ቤት ወደ ሌላ አላስፈላጊ ነገር ሱስ ከመሄድ ይልቅ ወደ ስፖርት ቤት መምጣት አስፈላጊ ሆኖ በማግኘቴ ከ10 ዓመት በፊት ነው የጀመርኩት።
እሺ። እንዴት ነው? ምን ለውጥ አገኘህ?
አሪፍ ለውጥ አለው። አንደኛ ሰውነት ቀልጣፋና ንቁ ነው የሚሆን፣ አእምሮ ሁሉ ፈጣን ይሆናል። የምትፈልገውን ነገር ለማድረግ አካል ሁሉ በጣም ዝግጁ ነው፣ ንቁ ነው፣ ቀልጣፋ ያደርጋል።
ምናልባት እያየው ነበር እና ብዙ ወጣቶችን አላገኘውም እዚህ ስፖርታዊ እንቅስቃሴዎች ላይ፣ እና ፕሮግራማችን ደግሞ ለወጣቶች ነው መልእክት የምናስተላልፍበት፣ እና ወጣቶቹ ወደ ማዕከል መጥተው እንደዚህ እንቅስቃሴ የማይሰሩት ለምንድን ነው ብለህ ታስባለህ? ምክንያታቸው ምን ይሆን? ያንተን ሀሳብ ንገረኝና እንደው እዚህ መስራትህ ለአንተ ያገኘውን ጥቅም ለወጣቶቹ ብትነግርልኝ።
አንደኛ ብዙ ምክንያቶች አሏቸው ወጣቶች አሁን ወደ ጂምናዚየም የማይመጡበት። አንደኛ የገቢ ምንጭህም አብሮ ተያያዥነት አለው። ምንድነው ስፖርት ስትሰራ አሁን አንደኛ ወይ በመንግስት የሚዘጋጁ ቀለል ባለ ዋጋ ለሁሉም ለህብረተሰቡ ተደራሽነት ያላቸው ስፖርት ቤቶች በከተማው ላይ የሉም። ያሉት ስፖርት ቤቶችም ውስን ናቸው። ከተማው ላይ 4 ወይ 5 አይበልጡም። እነዚህም ዋጋቸው ዝቅተኛ የኑሮ ደረጃ ላላቸው ከፍለው ለመስራት ይከብዳቸዋል። ከዛ አንጻር ምንድነው ወጣቶች እያደረጉ ያሉ፣ አንዳንዶች ሜዳ ላይ ነው እየሰሩ ያሉ፣ አንዳንዶች ደግሞ እንደምታየው ቅዳሜና እሁድ አስፋልት እየተዘጋ ነው እየተሰራ ያለ። ይህ ደግሞ ለወጣቱ ሰፊ የምትለው የስፖርት ማዘውተሪያ ስለሌለ አማራጩ ውጭ ላይ ነው እየተጠቀሙ ያሉት። ወጣቶች የሚሆን የስፖርት ማዘውተሪያ ያስፈልጋል። ለምሳሌ አሁን ከተማው ላይ ስታየው ከነዚህ ከውስንነታቸው አንጻርና ከፍሎ ለመስራት ብዙ ሰው ስለሚያዳግተው ቀነስ ባለ ዋጋ መንግስት የተለያዩ ማሽኖችን የመንግስት ጂም ቤቶች ቢከፈቱ ተመጣጣኝ በሆነ ዋጋ ህብረተሰቡ ይሰራል ብዬ አምናለሁ።
እሺ። ጂም ውስጥ ያለንን ቆይታ እንግዲህ ተመልካቾች እንደምታዩት የተለያዩ እንቅስቃሴዎችን እየሰራን ነው። ደስ በሚል ሁኔታ ነው እዚህ እንቅስቃሴ እያደረግን የምንገኘው። ከጎኔ አንድ ወንድም ያለ እንቅስቃሴ እንግዲህ የአካል እንቅስቃሴን የሚያዘወትር እዚህ ጂም ውስጥ እየሰራ ያገኘሁት። እንደምን አለ?
ሰላም፣ እንዴት አለ?
እሺ፣ ማን ልበል?
እንዳለለ እባላለሁ።
ጥሩ። ጂም ውስጥ ምን ያክል ጊዜ መስራት ስትሰራ ቆየ? እንዴት ነበር ስራስ እዚህ መስራት ሲጀመርከው?
ያው ሲጀመር ጀምሮ ያው የጀመርኩት on off በሆንም አንዳንዴ ወደ ሌላ ቦታ በስራ ምክንያት ምናምን shift ሳረግ ካልሆነ ረጅም ጊዜ ነው። ያው ጅሙ ሲጀመር ጀምሮ እዚህ ነበርኩ።
እንደው ጂም ስትጀምር ምን አስበህ ነበር የጀመርከው? ከዛ በኋላ ሲያገኘው ነገር ምንድን ነው?
ጅም አንደኛ የምታስበው ነገር ጥሩ የተስተካከለ የሰውነት ቅርጽህን ለመጠበቅና ጤናህን ለመጠበቅ ነው ዋነኛው እሱ ሆኖ ግን ከዚህ በተጨማሪ ደግሞ በቃ መሄጃ ከስራ መልስ የምትሄድበት ቦታ እንኳ አይኖርህም። ልሄድ ብትል ሌላ አልባሌ ቦታ ምናምን ነው ልትሄድ የምትችለው። ስለዚህ ከስራ መልስ ጅም ላይ ነው ጊዜ ታሳልፉ። ጥቅም የምታገኘው እንደዛ ሲሆን ነው። ይህም በማሰብ ነው ጅም የምንመጣው።
በአንተ ህይወት ውስጥ እንደው በተለይ ጤናማ ህይወት እንድትኖር ያገዘ ነገር ካለ ብታነሳልኝ በዚሁ አጋጣሚ።
Well ያው ጤናማ ህይወት ነው። ያው እግዚአብሔር ይመስገን መጀመሪያ እሱን የምታመሰግን ሆኖ እያለ ተጨማሪ ግን ያው ጅም እየሰራህ ይህን ያህል ይሄ ነው የምትለው በሽታ እንትን አይልህ እንትን የሚልህ የሚከታተልህ በሽታ አይኖርም። Normally ሁሉ ጊዜ የተስተካከለ በፕሮግራም ነው ጅም የምትሰራው። ያላግባብ fat በሰውነትህ ከሌለ ስኳር፣ ግፊት ምናምን ባል ነገር ሁሉ ነገር sustainable ነው የሚሆነው፣ ተስተካከለ ነው የሚሆነው። ምንም አይነት በሽታ አያሰጋህ፣ አያሳስብህ።
በሳምንት ምን ያክል ጊዜ ትሰራለህ?
በሳምንት ቢያንስ 5 ቀን እሰራለሁ። 2 ቀን ብትቀር 5 ቀን common ትሰራለህ። እንደ luxury ህይወት ነው የሚያስበው ሰው እና እኛ luxury እንዳልሆነ ነው ይሄ ወሳኝ ነገር። በቃ በህይወት ስራ ሰርተህ እንደማትኖር ሁሉ ስራህን common አድርገህ ትይዛለህ። በተጨማሪ ስፖርት ለእንትን የምትለው አይደለም፣ ግዴታ አብረኸው ከህይወት ጋር አብሮ መስራት ሁልጊዜ የምትሰራው ጥቅም እንጂ ጉዳት እንደሌለው ነው።
በጣም ነው የማመሰግነው። ከዘመናዊነት ጋርም ተያይዞ የመጣ ነገር አለ። በዓለም አቀፍ ደረጃ የሚሆን በሀገራችንም ነባራዊ ሁኔታ ስናየው በተለያዩ ጉዳዮች እንግዲህ የምንሰራቸው ስራዎቹ ብዙውን ጊዜ ቁጭ የሚያደርጉን ናቸው እና እንቅስቃሴዎችን ተገድቧል። እንዴት ታየዋለህ? ይሄን ምን ጉዳት ሊያስከትል ይችላል?
አሁን ብዙ ጊዜ እኛ እንቅስቃሴ ብለን የምናስበው ይሄ ውጣ ወረድ፣ ወጥቶ ስራ ውሎ መምጣት ወይ ይሄ እንደ እንቅስቃሴ ብቻ ነው የምናስበው። እንቅስቃሴ አድርገን ይሄ daily life ኣችን እንደ እንቅስቃሴ አድርገን ነው የምናስበው፣ ግን አይደለም። ያንን ለህይወታችን ወይም ደግሞ ለኑሯችን ለማሸነፍ የምናደርገው activity ነው። እንቅስቃሴ የምንለው የራሱ ችሎ እንዲሁ አሁን እንደምታያቸው ጂምናስቲክ አሉ፣ መጥተው ለሚፈልጉት ለምሳሌ ክብደት መቀነስ ከሆነ የሚፈልጉት፣ ምክንያቱም ክብደት መጨመር በኋላ የሚያስከትሉ ችግሮች አሉ፣ የሚያመጡ ችግሮች አሉ። ቅድም እንዳልነው ለስኳር፣ ለግፊት ያጋልጣሉ። ስለዚህ ይህንን መቀነስ የምንችለው እንቅስቃሴ ወደ ጂምናስቲክ በቤት በምናደርጋቸው የኑሮ እንቅስቃሴ አይደለም። ስለዚህ እዚህ መጥቶ በምንሰራው activity መቀነስ እንችላለን። ሁለተኛ የራሳችን አቋማችን ለምሳሌ የእጃችን ሊሆን ይችላል፣ የሆዳችን ሊሆን ይችላል፣ የወገባችን ሊሆን ይችላል፣ የእግራችን ማዳበር ብንፈልግ፣ ማጠንከር ብንፈልግ፣ ምክንያቱም ለቀጣይ እንዲያገለግለን ማለት ነው። ያንን በምንሰራው daily life ሳይሆን ወደዚህ መተን ብንሰራ የተሻለ ይሆናል ማለት ነው። ነገር ግን habit ኡ ያ ለእንቅስቃሴ ያለን habit ወይም ደግሞ እውቅና awareness ዝቅተኛ በመሆኑ፣ ያን ያህል ከፍ ያለ ባለመሆኑ፣ ሁለተኛ ደግሞ ኑሯችን ካለን የጊዜ አንጻር ባለመመቻቸት፣ ለምሳሌ ብዙ እንቅስቃሴ ማድረግ የሚፈልግ አለ፣ ብዙ ሰው አለ፣ እንቅስቃሴ ማድረግ የሚፈልግ አለ። ነገር ግን ባለው የ status የስራ ሁኔታ ቀን እስከ ማታ ወይም ደግሞ ጠዋት ምቾት ባለማግኘት ብዙ ደግሞ እያወቀ እንኳን የማይሰራ አለ። ምንም ግን በሌሊት ካለው ትርፍ ሰዓት ሌሊት እየተነሳ የሚሮጥ አለ፣ ሌሊት እየተነሳ ነው እና ይሄ ብዬ አስባለሁ እንደኔ አስተያየት።
እንደ ጤና ባለሙያ እንዴት ነው የምታየው? በተለይ አሁን በግል የሚሰሩ ስፖርቶች አሉ፣ ግን እዚህ መጥተው መስራታቸው በአሰልጣኝ መታገዛቸው ምን አይነት advantage ይኖራቸዋል?
አዎ ጥሩ፣ በጣም ይሄ በጣም ብዙ ጥቅሞች አሉት። ለምሳሌ ወደዚህ ባለሙያ ሲመጡ ከመስራታቸው በፊት፣ ማንኛውም እንቅስቃሴ ከመስራታቸው በፊት warm up የሚባለው ወይም ደግሞ ራስን ማሟሟቅ፣ እንዲሁም ደግሞ stretching የሚባለውን ለምትፈልገው እንቅስቃሴ ከማድረግ በፊት የምታደርገው ማለት ነው። ይሄንን እንዲያደርጉ እዚህ ያግዛቸዋል። በባለሙያ የታገዘ ሲሆን ይህን ያግዛል ማለት ነው። ግን ይህንን ባለማድረጋቸው ነገር ግን እንቅስቃሴ በማድረጋቸው ብቻ ብዙ ለተለያዩ ጉዳቶች ይጋለጣሉ። ለምሳሌ አብዝቶ ከመጠን በላይ በመስራት፣ ትክክል መስራት ያለባቸው በአግባቡ ባለመስራት ለጉዳት ይዳረጋሉ ማለት ነው። ስለዚህ ይሄ በእንቅስቃሴ የሚመጣ ችግር ወይም ደግሞ የእንቅስቃሴ እውቅና ወይም ደግሞ awareness ባለመኖሩ በምናረጋቸው ስራዎች ብዙ ለጉዳት ይጋለጣሉ። ወይም ደግሞ በኋላ የሚፈልጉትን እንቅስቃሴ ራሱ ከዛ ይርቃሉ፣ ይሸሻሉ በጉዳት ምክንያት ማለት ነው። ያ የሚሆነው ምንድነው? እውቀት በሌለው ስለሰሩ ማለት ነው እንጂ እንቅስቃሴ ጥቅም ስለሌለው አይደለም።
4, 5, come on. 6, ፈጣን, come on. Straight to shoulder. Come on. Come on. Come on. Come on. 1, 2, 3, 4, come on. Two more, two more, two more. Here we go. Yep. Come on, come on. አንበሳ ተዘጋጅ። አንተ ሌላ ለማሰራት ወይ እሺ፣ ቀይር ቀይር ቀይር፣ እጅ ቀይር። Yes, nice. 2, 3, 2, come on. ተደግፏል በእጅ በደንብ። Come on. Yeah, baba. Yeah. Come on. 1, 2, አትወዛወዝ። 3, 4, come on. እዚህ ጋር የማሰራው እነዚህ client ኦቼ ናቸው። Personal train ነው የማደርገው እዚህ ማለት ነው።
መልካም። እንዴት ነው አሁን እያየው ነበር እና ብዙ ጊዜ የክብደት ጉዳዮች ሲነሱ ሰው አስቦት የሚመጣው ነገር አለ። ከውጭ የምንሰማው ጂምናስቲካ ስንመጣ ደረትን ለማሳበጥ ትከሻን ለማስፋት ነው ይባላል እና እዚህ ሲመጡስ እንዴት ነበረ ስሜታቸው?
Okay, እሱ actually ልክ አይደለም። በውጭ የሚወራው ማለት አሁን ውጭ ላይ የሚወራው አንድ ሰው ስፖርት ቤት ከሄደ የሆነ ደረቱ እንዲያብጥ ወይም ትከሻው እንዲያብጥ አይደለም። By the way ስፖርት በጣም ብዙ አይነት ስፖርት አለ። ጅም ውስጥ የሚሰራው body building የሚባል አለ። እሱ አሁን ለምሳሌ እኛ የምንወዳደርበት ነው። አዲስ አበባ ላይ አንበሳ ፊትነስ የሚባል አለ። ዮናስ የሚባል ልጅ ከአሜሪካ ይመጣ፣ እሱ የሚያወዳድረው body building የሚባለው አሁን 2013ም ተደርጎ ይደረጋል ተብሏል። እኛ እንገባበታለን ብለናል። እሱኛው ነው body building። Body building ማለት ሰውነት የሚያምር ቅርጽ እንዲኖርክ ማድረግ ማለት ነው። ከዛ ውጭ ግን እዚህ የሚሰራው cross fitness አለ፣ aerobics አለ፣ cardio work አለ፣ strength work አለ። በጣም ብዙ አይነት fitness type ኦች አሉ። So ሁሉም ሰው የሚመጣው ትከሻና ደረቱ ለማሳበጥ ሳይሆን የሚፈልገውን ለመሆን ነው። ለምሳሌ ብዙ ጊዜ እዚህ የሚመጣ ሰው ወይ ቦርጩ በጣም የሰፋበት ወይ በጣም ቀጭን ሆኖ ምግብ አልበላ ብሎ፣ sometimes ደግሞ ኳስ ተጫዋቾች ምናምን ነው የሚመጡት። ከዛ በተረፈ ስፖርት የሚያውቁትና የሚወዱት ውስን ሰዎች ነው የሚመጡት። Because ህብረተሰቡ ጋር ያለው understanding ትክክል ስላልሆነ ማለት ነው። ስለዚህ ስፖርት ቤት የሚመጣ ማንኛውም ሰው ትከሻውን ወይም ደረቱን ለማሳበጥ አይደለም፣ የሚፈልገውን ለመሆን ነው። አንድ ሰው ወፍራም ከሆነ መቀነስ ከፈለገ ይቀንሳል። Shredded መሆንና የሚያምር body እንዲኖረው ከፈለገ ይሆናል። አንድ ሰው በጣም ቀጭን የሆነ ሰው ደግሞ የሚያምር ሰውነት እንዲኖረው ከፈለገ ይመጣል። ከዛ ውጭ የጤና እንከን ያለበት ሰው መጥቶ ጤናውን ማስተካከል ይችላል ማለት ነው።
ከዛ ውጭ የምታሰሯቸውን ስፖርቶች እስኪ ንገረኝ። እዚህ ቀደም ሲያሳየን ነበርና
Okay። አዎ። ለምሳሌ ልጁ እዚህ ጋር የሰራው flat bench chest press ይባላል። ይሄ ስፖርት የ chest press ነው። Chest press ማለት የደረታችን ክፍል up and down የሚሆንበት ነው።
ደረት
በዛ ሰዓት ያው ደረታችን stimulate ያደርጋል ማለት ነው። የደረት ስፖርት ነው። እዛ ጋር ቢጫ የለበሰው ልጅ aerobics የሚያሰራው ልጅ ሰራ የነበረው ደግሞ shoulder raise ይባላል። Shoulder press raise ይባላል። ያ ደግሞ የ shoulder ወይም የትከሻን ነው የሚያሳየው።
እዚህ ጋር ማለት ነው።
እቺ ማለት ናት። ይሄ Arnold press ይባላል። ይሄ Arnold press ይባላል። ይሄ ለ delt ነው የሚረዳው፣ የትከሻችን ክፍል ነው የሚረዳው። እዚህ ጋር ሲሰሩት የነበረው ደግሞ ይሄ lateral raise ይባላል። ይሄ lateral raise ነው የሚባል። Lateral raise ማለት ደግሞ የ upper shoulder ነው።
ይሄኛው ደግሞ front raise ይባላል። Front raise ደግሞ የሚጠቅመው ለ delt ነው፣ ለላይኛው የ shoulder ኣችን ክፍል ነው። እዛ ጋር ሲሰሩት የነበረውም more shoulder ነው። One leg እና one hand እና two hand፣ one arm two arm የሚባል የ shoulder አይነት ነው። ይሄም ጠቅላላ ሲሰሩት የነበሩት shoulder day ነው። ዛሬ actually push day ነው ሲሰሩት የነበሩት። እዛ ጋር chest፣ እዚህ ጋር shoulder፣ ሁለቱም push የሚባሉት የ exercise አይነት ናቸው። ስለዚህ የትከሻና የደረት ነው ማለት ነው። እዚህ ጋር እኔና አሰልጣኙ ያንኛው ቢጫ ልጅ የለበሰው ልጅ ሲሰራ የነበረው deadlift ይባላል።
መልካም
ይሄኛው ሙሉ በሙሉ የሰውነታችንን ክፍል የሚያሰራ ነው። Compound exercise ነው። More ግን focus የሚያደርግ ጀርባ ላይ ነው ማለት ነው። Upper back እና lower back፣ more lower back ነው ማለት ነው የሚያሰራው።
ጥሩ። ወጣቶች እንደው ብዙ ጊዜ ወደዚህ ማዕከል መጥተው የመስራት ሁኔታቸው እንዴት አየው?
ወጣቶች actually አሁን ብዙ ሰው ስፖርት መስራት ይፈልጋል። ግን ትልቁ ማነቆ አንደኛ ባህር ዳር ላይ በቂ ጅም የለም። በቂ ጅም አለ ብለን አናምንም።
በማህበረሰባችን የሆነን ሰው ቀጥኖ ካየነው በቃ እሱ ስፖርት መስራት አያስፈልገውም ወይም ሰውነቱ አልገዘፈም ብለን እናስባለን እና መቅጠን እንደ ጤንነት የሚቆጠርበት ሁኔታ ውስጥ ነው ያለነው። አሁን በዘመናዊ ዓለም እንግዲህ በዛ ውስጥ እየመጣን ስለሆነ እና እዚህ ላይ ምን ሀሳብ አለ?
እንደ ጤና ባለሙያ ስለ እንቅስቃሴ ማስተላለፈው ምንድን ነው? መጀመሪያ እንቅስቃሴ ሁለት አይነት ነው። እንቅስቃሴ ራሱ ሁለት አይነት ነው። አንደኛው እንቅስቃሴ የምንለው ህመም የሌለው፣ በማንኛውም movement ማድረግ የሚችል፣ ነገር ግን ክብደቱ ወፍራም የሆነ ሊሆን ይችላል፣ ወይም ደግሞ የስኳር የደም ግፊት ያለውና ግን በሕክምና እንቅስቃሴ እንዲያደርግ የተመከረ ሊሆን ይችላል። ስለዚህ ለነዚህ ሰዎች የሚደረግ እንቅስቃሴ ይሄ ምን ይባላል? አሁን ምን እዚህ ቦታ ላይ የሚሰራ እንቅስቃሴ ይባላል፣ ወይም ጂምናስቲክ ላይ ሂደው የሚሰራ ይባላል። ሁለተኛ ደግሞ እንቅስቃሴ ለታመመ፣ ያ ማለት በአግባቡ እጁ ማጠፍ የማይችል ወይ መዘርጋት የማይችል፣ እግሩም እንደዛው ወገቡም እንደዛው በአግባቡ መንቀሳቀስ የማይችል ደግሞ ብዙ ሰው አለ። ለዚህ ደግሞ እንቅስቃሴ ይመከራል። ስለዚህ ይሄ ደግሞ የ physical therapy እንቅስቃሴ ይባላል። የሕክምና እንቅስቃሴ ነው የሚያስፈልገው። ስለዚህ እንደዚህ አይነቶች ሰዎች ከሆነ
አሁን እናንተ ክፍል እየሰጣችሁ ያለሁት ማለት ነው።
ስለዚህ እንደዚህ አይነቶች ሰዎች ለምሳሌ ወገብ ስላመመው መንቀሳቀስ የማይችል ብዙ አለ። አሁን ይሄ ጂምናስቲክ እዚህ መጥቶ እንዲሰራ አይመከርም። ምክንያቱም አካሉ ተጎድቷል፣ ወይም ደግሞ ጅማት ሊሆን ይችላል፣ ጡንቻ ሊሆን ይችላል፣ ዲስክ ሊሆን ይችላል፣ ተጎድቷል። ስለዚህ እንደዚህ አይነት ሰዎች ወይም ደግሞ አንድ እጃቸውና እግራቸው ያጡ paralyze የሆኑ ማለት ነው። እነዚህ ጂምናስቲክ መጥተው እንዲሰሩ አይደለም የሚመከር። እነዚህ ወደ ባለሙያ ሕክምና ላይ መጥተው እንቅስቃሴ የሚነገራቸው አለ። ምን መስራት አለባቸው፣ ምን ያ እዛ እንዲወስዱ suggest አደርጋለሁ። ሁለተኛው ደግሞ ጤነኛ ሆነው ግን ለወደፊቱ አሁን ቅድም እንዳነሳነው ክብደታችን ከመጠን በላይ ክብደት የሚጨምር ከሆነ ለወደፊት ከውስጥ ህመም ጋር የተገናኘ ከእድሜ ጋር የተገናኘ ችግር ስለሚኖረው ያ እንዳይገጥመን በኋላ ለጥንቃቄም፣ ሁለተኛ በምንሰራው ስራ activity ቋሚ ስራችን ስንሰራ ደስተኛ ሆነን እንድንሰራ፣ ዘና ብለን እንድንሰራ እንዲያግዘን፣ ለአእምሯችን stress ነገሮችን ካለ ብትን እንዲያደርግልን፣ እረፍት እንድናገኝ እንዲያግዘን ደግሞ እነዚህ ሰዎች ደግሞ ጂምናስቲክ ላይ መጥቶ ባላቸው time arrange አድርገው እንቅስቃሴ እንዲያደርጉ፣ የአካል እንቅስቃሴ እንዲያደርጉ እመክራለሁ። ስለዚህ በሁለት ይሄንን suggest አደርጋለሁ።
በጅም በነበረን ቆይታ እንግዲህ ተመልካቾች እንደምታዩት በደንብ ነው እንቅስቃሴዎቹን እያደረግን የነበረው። እኛም በነበረን ቆይታ በጣም ደስተኞች ነን። ቀጣይም በሚኖረን ጊዜ እዚህ የመጣን ስፖርታዊ እንቅስቃሴዎችን የምናደርግ ነው የሚሆነው። እንደምታዩኝ እንግዲህ በነበረው ቆይታ በሰራሁት እንቅስቃሴ በምታዩት መልኩ ላብ እየተወገደልኝ ነው እና እንቅስቃሴያችን ቀጣይነት እንዲኖረው ከማሰብ አንጻር እንግዲህ ዛሬ አካላዊ እንቅስቃሴ ማድረግ ለጤናማ ሕይወት አንዱ ነውና ይህን ከማድረግ አንጻር በተለይ ከተማችን ላይ እንዴት እየተተገበረ ነው፣ ወጣቶቻችንስ በዚህ ላይ ያላቸው ተሳትፎ ምን ይመስላል በሚል ያዘጋጀንላችሁ ዝግጅት ይህን ነው የሚመስለው። ሰለሞን አደላ ከካሜራ ባለሙያው መሰረት ጋሾ ጋር በጋራ በመሆን ነው ይህን ዝግጅት ወደ እናንተ ያደረስነው። አብራችሁን ቆይታችሁ ይህን የመሰለ ቆይታችን ከኛ ጋር ስለተጋራችሁ ደስ ብሎናል። ስፖርት እናዘውትር መልእክታችን ነው። ጤና ይስጥልን።